ከዛ ስንወጣ በሄሊኮፕተር ነው የወጣነው።
እንዴ?
አዎ፣ አራት ሰዎች በሄሊኮፕተር ወጣን። ሌሎቹ እዛው ቆይተው ከአንድ ወር በኋላ ነው የመጡት። ሳገባም በጣም ተደስቻለሁ። በጣምም ደንግጬ ነበር። አንድ እጄ ጠፍቶብኝ ከመደንገጥ የተነሳ አንድ እጄ ጠፋ። አንድ እጄ ጠፍቶብኝ ያውቃል። እኔ አውቶቡስ ላይ ስቀመጥ ሁሌ የ field አውቶቡስ ምናምን ላይ ስቀመጥ ኋላ ነው የምቀመጠው። ያውቃሉ ጓደኞቼ እና የኋላ ጥግ መስታወት ላይ ነው የምቀመጠው እና ጥግ ላይ እንደዚህ ቁጭ ብዬ አንዱ ጩጬ ልጅ የሆነች አጭር አጠር ያለ መሳሪያ ይዞ ይዘልና ምላጭ መሳብ ያቅተዋል። ታውቃለህ፣ እንደዚህ ብድግ ብሎ ይዘልና ነው የሚያቅተው። ከዛ ዞር ስል ጓ ይላል። ከዛ ደነገጠ። ወይ መሸሽ አንድ ነው። ጸጥ ብዬ
እንዴት ናችሁ ተመልካቾቻችን? የምንወዳችሁ ኢትዮጵያውያን ቤተሰቦቻችን፣ ኤርትራውያን እህት ወንድሞቻችን በያላችሁበት ሰላም ፍቅርና ጤና ይብዛላችሁ። ከዛ በኋላ እንግዲህ ከቲያትር ቤት እንደዛ ተጋፍቶ ከመቀጠር ተነስተ እስከ ቲያትር ቤት ኃላፊነት ድረስ ተጉዛል። በህይወት ኃላፊነቱ እንዴት ነው የመጣው? እንዴት ነው የቲያትር ቤት ስራ አስኪያጅ የሆንከው በአንድ ወቅት?
እኔ ፋይሌን ብታገላብጠው የሚገርም ነው የኔ ፋይል ማለት ነው። ስቀጠር በባህል ተወዛዋዥ ነኝ ብያለሁ። ትንሽ ስቆይ ድምፃዊ ላይ አረፍኩ። ኦሮምኛ ድምፃዊ ሆንኩኝ። ኦሮምኛ ድምፃዊ እንትን ስል ዜማ ነበር የማስይዘው። የኪነ ጥበብ የሚነካኩትን ነገሮች የማይነካካው ነገር የለም አይምሮዬ እና ከዚህ ሲያው በጣም በቃ stage ላይ አንጫጭቼ መውረድ ጀመርኩ።
ምን አይነት?
ያ ለምሳሌ የአርሲ ላይ ያለ አይደል የአንገት የሚያሽከረክሩበት ይላሉ። በጣም በጉሮሮ ጨዋታ ላይ ያሉ ይችሉበታል ነው። እሱን እያሰራው ሳይ በዛው ጀመርኩ። ወደ ድምፅ ላይ ማለት ፋይሌ ላይ እንግዲህ ያው ድምፅ አልኩ። ከዛ ደግሞ ቲያትር ዩኒቨርሲቲ ገባው።
እንዴት ገባ ወደ ዩኒቨርሲቲ?
ሁሌም የማታው እንዲጀመር ምናምን በጣም ሁሌ ጠይቅ ነበር። ሁሌ ከምጠይቀው ውስጥ በዚሁ አጋጣሚ ነብዩን ጠይቀው ነበር። ነብዩ፣ ፕሮፌሰር ነብዩ ባየ ማለት ነባ እንዴት ነው ምናምን በቃ አይጀመርም ወይ ሁሌ ጠይቀዋል። ሲጀመር እነግርሃለሁ ምናምን ይለኛል። ግን የሚገርምህ ልክ ሲጀመር ደውሎ ነገረኝ። ፎርም አወጣልሃለሁ እንዲህ እንዲህ ያደርጋሉ ምናምን። በጣም በዚህ አጋጣሚ ማመስገን እፈልጋለሁ ነብዩን እና እሱ ነው ያመቻቸልኝ እንድገባና ከዛ የቲያትር ቤቱ ጠቅላላ ያ group የኛ group ታስታውስ እንደሆን ብሔራዊ ቲያትር እነ ተስፋዬ ገብረሃና፣ እነ ደረጀ ደመቀ፣ እነ እመቤት ወልደ ገብርኤል፣ እነ ካሌብ ዋለልኝ፣ እኔ ምናምን ከመዘጋጃ ቤት ትዕግስት አለሙ ምናምን አንድ ላይ ሆነን የገባ ነው። በዲፕሎማ ማለት ዲፕሎማ ለመጀመሪያ ጊዜ በእኛ ተጀመረ፣ ለመጨረሻም ጊዜ በእኛው ላይ ቀረ ማለት ነው። ከዛ በኋላ ነው ዲፕሎማውን አስይዘን የዲግሪ ፕሮግራሙ የቀጠለው ማለት ነው። ያው ማታ ማታ በእኛ ላይ የተጀመረው።
ዲግሪውንም ቀጠልከው?
ቀጠልኩ፣ ዲግሪውንም ወሰድኩ።
ጀግና ነህ። እሺ፣ ከስራ ጎን ለጎን መቼም።
አዎ፣ ከስራም ጎን ለጎን ልጆችም እያሳደጉ
በስመ አብ፣ በስመ አብ። ስለዚህ ዲግሪን ወሰድክ ከአዲስ አበባ ዩኒቨርሲቲ። ብራቮ ካስዬ። ብዙ ጊዜ ምንድነው ቀደምት ባለሙያዎቻችን ጋር ስለሚያውቁት ነገሩን ለምን እማራለሁ ምን አዳረጋለሁ ብለህ ታስባለህ። ስራ እየሰራሁበት ነው፣ እንጀራ እየበላሁበት ነው፣ ተምሬ ምን አዳረጋለሁ፣ ሰው ያቀኛል፣ ለመታወቅ አትል ሰው ያውቃል፣ ስራ ፍለጋ አትል እየሰራህ ነው። ይሄ ያዘናጋቸዋልና አንተ ሳትዘናጋ እያወቅከው እየሰራኸው ሄደ መማር በጣም አደንቅሃለሁ።
እዛ ቲያትር ቤቶቹን ደግሞ አራቱንም ዞሬያቸዋለሁ። ህጻናት፣ ራስ ቲያትር።
በቅጥር?
በየስራው ዘርፉ ማለት ነው። ለምሳሌ ወደ stage manager ነት ህጻናት ሲወጣ ህጻናት እወዳደራለሁ፣ አልፋለሁ፣ እዛ ገባው። ከዛ ደግሞ ቆይቶ ቆይቶ ስራ አስኪያጅነት መጣ፣ ታጨውኝ ገባው ሀገር ፍቅር ቲያትር። እሱም ያው በሹመት ሳይሆን በ merit ነው። ከዛ እዛ ወደ 5 ዓመት እዛ አገለገልኩኝ። አሁን ደግሞ 2 ዓመት ከምናምን ወደ አዲስ አበባ ቲያትርና ባህል አዳራሽ ወደ ቀድሞ የነበርኩበት ማለት ብዙ ዋዜ ተቀጣ ያቺ አስጨበጨብኩባት።
በጣም የሚገርም ስኬት ታሪክ።
እዛ ላይ ነው ያለሁት።
እንግዲህ imagine ከ300 ሰው ተወዳድሮ ተጠባባቂ ተብሎ ስሙ የተለጠፈበት ቲያትር ቤት ካሳዬ ገበየሁ አሁን ስራ አስኪያጅ ሆኖ እየመራ ነው። በጣም ትልቅ ትልቅ የህይወት ስኬት ነው። ካስዬ በዚህ ሙያ ሊሆን ይችላል ወይም በሌላ ጉዳይ ከኢትዮጵያ ወጥተህ ታውቃለህ?
አዎ፣ አሁን በቅርብ ጊዜ ያው prime minister ኣችን ገና እንደመጡ የኪነ ጥበብ ሙያተኞችን ጋብዘው ከዛ በኋላ አጋጣሚ ለ50 ሰው ቻይና ላይ ጉብኝት ልከውን ነበር። በዛን ጊዜ ቻይና ሄጃለሁ ለአንድ ወር ከምናምን፣ አንድ ወር አካባቢ ላይ እንደዚህ ከጓደኞቼ ጋር ማለት ነው። አንዴ ደግሞ አገር ፍቅር እያለሁ አልጄሪያ ቡድን ይዤ ሄጄ ነበር። የሙዚቃ ቡድን ይዤ ሄጄ ከዛ በኋላ መዓት አልጄሪያንሶችን በኦሮምኛ በቃ አንበቦሌ ስላቸው ጠቅላላ አንበቦሌን አውቀው ቁጭ አሉና ሳስጨፍሩኝ ፊልሙን ብታየው በጣም ነው የሚያስቀው።
ወይኔ ካለንማ ብናሳይ ደስ ይለኛል። ቻይና በጣም የገረመ ምኑ ነው?
ለአንድ ቦታ ላይ ሲያስጎበኙን የእጽዋት ቦታ ላይ ያስጎበኙን ወሰዱ እና የዓለምን እጽዋት ጠቅላላ ተክለውታል። የእኛን እነ ጤና አዳምን እነ ምናምንን ስናይ በእንትን sticker ተለጥፎባቸው የተለያዩ የዛፍ አይነቶች በዓለም ላይ ያሉ በቃ ዓለም ላይ የሚበቅሉትን ነገሮች ሁሉ እነሱ ጋር አለ። ፈልገን ግን አገኘን።
ግን ላዩ ላይ የኢትዮጵያ ብሎ ጽፎ
አዎ ይጽፋሉ። ያ እንትን የሚተክሉትን ነገሮች አላቸው። የየሀገሩን እንትን ተክለው አይተናል። እና እንዲህ አይነት እንትን ነው ያላቸው እና በዓለም ላይ የሚበቅሉትን እጽዋቶች ሁሉ ለምርምራቸው ለተለያየ ነገር እና እነሱ ጋር የማይሸጥ፣ የማይለወጥ፣ ጥቅም ላይ የማይውል ነገር የለም። እና በጣም አስደምመውኝ አስደንቀውኝ ነው እንትን ያለውና የሚገርም ነበረ ያሳለፍነው ጊዜ ማለት ነው። እና ቻይና ማለት በጣም የሚገርሙ ናቸው። በጣም ልናከብራቸውና በጣም በጣም ከነሱ ብዙ ልንማር የሚገባል። ምክንያቱም አሁን ችግር የሚኖረው ሰው ሲበዛ ነው ነው የምትለዋ።
አዎ፣ አንድ ሀገር ላይ።
ግን አገራቸው ሁሉ በሰለጠነው ቴክኖሎጂ ተሞልቷል። እና እዛ ውስጥ ስትመለከት እኛ በጣም ከነሱ ብዙ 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 መማር እንዳለብን ነው የሚያሳስቡኝ። እና 17,000 አይነት እንቁላል ታያለን። እና አንዳንዱ እንቁላል የሆነ እንትኑ physical ኡ ከነበሩት እንቁላሎች ለየት ይላል። እና ብዙ ጊዜ የቄብ እንቁላል የሚመስሉ በእርግጠኝነት የዶሮ ብቻ አልነበረም። ቀና ብሎ እኮ የሚያይ የለም። ሁለተኛ መንገድ አስፓልታቸው ላይ ስትሄድ በየአስፓልቱ በ2 ሜትር በ3 ሜትር ርቀት ላይ ትንሽዬ ማሽን መኪኖች አሉ። የሆነች ጉድፍ እንደዚህ ጠብ የምትል ነገር የለችም። ያ በጣም ይገርምሃል። ከዛ ውጭ ምንም እረፍት የላቸውም። በቃ ምንም። ሁለተኛ ባስ ላይ እስቲ በባስ የምንሞክርበት ምናምን ብለን የተለያዩ ነገሮች እናይ ነበር ነው። በቃ chat ሲያደርጉ ነው የምታየው። የመጀመሪያ ገብተን እኛ ድምፅ ስለ ምናምን በቃ ሞቅ ግን በቃ የከተማውን የበጠበጥ ነው አይነት ስሜት የተሰማቸው። ሁሉም ከራሱ ጋር ነው። ሁሉም ስራውን ነው የሚሰራው። ያን ስታይ በጣም ለሀገርህ የምትናፍቀው ብዙ ነገር አለ። የጸዳው ነገር፣ ከዛ ደግሞ ይህ የ highway ውን ጉዳይ፣ የምኑን ጉዳይ፣ የስልጣኔው ምናምን ስታይ በጣም አስገራሚ ነው።
እንደው ከቻይና ለመውጣት አንድ ጥያቄ፣ እኛስ ጋር ያለ እነሱ ጋር የሌለና እንኳንም ኖረን እንጠብቀው የምትለው ነገር ምንድን ነው?
ከድር ጀምሮ ብለህ ብትል ከመግባባት፣ አብረህ ከማውራት፣ ይሄ አንተ ለእኔ እኔ ለአንተ የምንላቸው ነገሮች፣ ባልና ሚስት ሆነው እኮ ሲያወሩ ስንት ኪሎ ሜትር የሚያቋርጡ አሉ። ሁሉም የየራሱን chat ሲያደርግ ማለት ነው። እኛ ደግሞ በየራሳችን ለቅሶ ቤት ራሱ የምትጫወተው ካርታ ካርታ ነው እንዴ? በቃ ቁጭ ብለህ ምናምን ለማስተዛዘን የሆነ ነገር አሉን ብዙ ነገሮች ገብተዋል አይደል? የኛ የሆኑ ግን ያልተጠቀምንባቸው ያራከስናቸው ማለት ነው። እና እነሷ ነገሮች የኢትዮጵያማ በጣም ከቅርጫው ጀምሮ ማለት ለዓለም እኮ ሊተዋወቁ የሚገባው እና ሊተላለፉ የሚገባው ነው። እነሱ ያው ይህን የእውቀቱን የስራውን ምናምን አደረጉ። የእኛን ደግሞ ይሄ ባህላችን ውስጥ ያሉ እሴቶቻችንን ጠብቀን ብንኖር ያ ምንም ምንም ድርድር የለውም።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል።
በህይወት በጣም የሚደንቅ ተፈጥሮ ምንድን ነው ካሲ?
የእግዚአብሔር ስራ ነው። ለምሳሌ ስለ ዝናብ አስበህ ታውቃለህ? አንዴ ሲዘንብ ከሁሉም ቦታ ላይ የሚያርፍበት ነገር በቃ ሁሉ balance ሆኖ ነው አይደል? መሬት ምድርን የሚያጠጣት በአንድ በኩል ዝም ብሎ እንደ እንትን አይመጣም አይደል? ለሁሉም እንዲበቃ ሆኖ የሚሰጥ ነገር። ስለ አየር አሁን ስታስብ፣ ንፋስን ስታስብ፣ ፀሐይን ስታስብ እንደዚህ በተፈጥሮ የተሰጡ ጸጋዎች አሉ። እኛ ግን ምንም የማይመስሉን እንደ ቀልድ የምናያቸው የእግዚአብሔር ስራ በጣም አደንቃለሁኝ።
በህይወት የደነገጥክበትን ቀን ታስታውሰዋለህ?
አጋጣሚ ሆኖ ልረሸን ነበር።
ጊዜው ስላለፈ ላውራ። ልረሸን የነበረበት ጊዜ መቼ 1984 ነው። 84 የአርሲ ባህል ኪነት ውስጥ እያለው ከዛ ሙዚቃ የኪነ ጥበብ ሰው ዝም ብሎ ማበድ ነው። ሙዚቃችን ተገጠመ ምናምን show ተሰጠ። ያኔ ግርግር ነው፣ ያኔ በደኖ የምናምን እልቂት የነበረበት ጊዜ። ከዛ በኋላ የሆነ ሰዓት ላይ ብቻ ረብሻ ተነሳ። እኔ ሙዚቃውን ዘፈኖች እየሰራን እያለን ሽልማቶች ይመጣሉ፣ ወረቀቶች ብር ይመስሉኛል፣ ግን ሲገባ ሲገባ ስናየው ያው ከመልበሻ ክፍል ሄደህ ስታወልቅ ወረቀቶች ናቸው፣ የተጻፉ ወረቀቶች ናቸው። አንድ ወንዝ አለች፣ ሻያ ነች አሊ የምትባል ወንዝ፣ እዛ ላይ ተያዘን። ከዛ በኋላ እዛ ላይ ብቻ ተወቀጥን አልኩ።
ምት።
የምት አይነት ምት ምንም ምት እንትን ነውና እኔ አውቶቡስ ላይ ስቀመጥ ሁሌ የ field አውቶቡስ ምናምን ላይ ስቀመጥ ኋላ ነው የምቀመጠው። ያውቃሉ ጓደኞቼ እና የኋላ ጥግ መስታወት ላይ ነው የምቀመጠው እና ጥግ ላይ እንደዚህ ቁጭ ብዬ አንዱ ጩጬ ልጅ የሆነች አጠር ያለ መሳሪያ ይዞ ይዘልና ምላጭ መሳብ ያቅተዋል። ታውቃለህ፣ እንደዚህ ብድግ ብሎ ይዘልና ነው የሚያቅተው። ከዛ ዞር ሲል ጓ ይላል። ከዛ ደነገጠ። ወይ መሸሽ አንድ ነው። ጸጥ ብዬ ደምሱ ሊገለኝ ነው እለዋለሁ። እዚህ ጋር ላለው እኮ ነው። ከዛ በኋላ መኪና ውስጥ ተገባ፣ ቀጠቀጡን ምናምን አሉ። የሰዓት ወርቅ እቃችን ምናምን ተወሰደና የሆነች ወንዝ ውስጥ ይዘውን ሄዱ። ከዛ እዛ ወሰዱና የሆነ ዝናብ የሚያቆርበት ቦታ ላይ ነው። ከዛ በኋላ ተላቀስን። በስንት ስቃይ ከዛ ውስጥ ወስደው አተረፉን። ያኔ በጣም ደንግጫለሁ። በ15ኛው ቀን ከዛ ስንወጣ በሄሊኮፕተር ነው የወጣነው።
እንዴ?
አዎ፣ አራት ሰዎች በሄሊኮፕተር ወጣን። ሌሎቹ እዛው ቆይተው ከአንድ ወር በኋላ ነው የመጡት። አራታችን የወጣ ነው። እኔ ማትሪክ ስለምወስድ አራት ልጆች ማትሪክ ይወስዳሉ ተብሎ ነፍሱን ይማረው አየሎም ነበረ መጥቶ ያኔ እዛ ከተማ ውስጥ ገብቶ በዛ ሄሊኮፕተር ያስወጡን እና በዛን ጊዜ ተረፍ። ለስንት ጊዜ ሁሉ በቃ ራሴን መቆጣጠር እስከሚያቅተኝ ደርሼ ነው።
በህይወት በጣም የተደሰትክበት ቀንስ?
ሳገባም በጣም ተደስቻለሁ። በጣምም ደንግጬ ነበር። አንድ እጄ ጠፍቶብኝ ማለት በጣም ከባድ ነበሩ፣ ውጣ ውረድ ነበረው እና የሰርጌ ፕሮግራም ግን የመጨረሻው ኬክ ቆረሳ ሰዓት ላይ ሁለት እጅን አውጥተህ እንደዚህ ትላለህ፣ የሆነ part ላይ ምናምን ትባላል። እኔ እንደዚህ አሉ፣ አውጣው እንጂ እጄ ምናምን እኮ ውጭ ከዛ ሆኖ እጄን እንደዚህ ደግሞ እጄ ነው ያለው እጄ ይኸኛውን አውጣው ከዛ በኋላ
Dhugdan naannoo hanqina bishaan dhugaatiitiin rakkataniif bishaan boollaa qulqulluu qochisiiftanii baasuudhaaf gumaachitu. Pilaastikiiwwan bishaan ittiin saamsinu naannoo akka hin faalleef deebifnee tajaajila biraatiif oolchina. Bishaan Toop.
ያለቀስኩበት ግን በጣም ከባድ ለቅሶ እና ያዘንኩበት የዛ የጓደኛ ቅድም መጀመሪያ ያነሳ ነው ምኒሉ ሲሞት ማለት ነው። ምኒሉ ብሔራዊ ውትድርና ሁለተኛ ዙር ነው ሄደው ሄዶ 15 ቀን አልሞላም ሚሉ ተመታ የሚል ነበር የሰማ ነው። ከዛ በጣም አዘንኩና still now ጓደኞቻችን አልሞተም ነው የሚሉት። የሚገርም ውስጣችን ያለማመን አለ አይደል፣ ያለመቀበል። ሳሙኤል የሚባል አንድ ጓደኛችን አለ። ጠዋት መጥቶ ምኒሉ ሞቷል አለኝ። ካሰላ ጀምሮ እስከ በቆጂ እያለቀስኩ ነው የሄድኩት። በህይወቴ በጣም ያለቀስኩበትና የተጎዳሁበት አንዱ እሱ ነው።
ማጠቃለያችን ሀገራዊ ጉዳይ አድርገን ለመጨረስ ኢትዮጵያውያን አሁን ላይ በፍቅር፣ በሰላም፣ በአንድነት ብንኖር ምን እናተርፋለን? በመከፋፈል በልዩነት ደግሞ ብንባላ ምን እንጎዳለን? ምን ይጨምርልናል ብለህ ታስባለህ?
ምንም አይጨምርልን አለ። በጣም የሚገርም ነገር ዛሬ ይሄ መለያየት፣ ይሄ በተለያየ በቋንቋ፣ በተለያየ ነገር፣ በዘር መበጣጠስ ለኢትዮጵያውያን ምንም ፋይዳ የለውም። እኔ ለምሳሌ የጉራጌ ለቅሶ ሳስብ አማራው ሞቶ ወይም ጉራጌው ሞቶ ወይ ትግሬ ሞቶ በላይነሽ ቱሬ ከሌለችበት ለቅሶ አይጥመንም። ወይዘሮ ዲማ ሙሾ ካላወረዱ ለቅሶ አይጥመንም። ጋሽ ለገሰ በፈረስ ኦሮምኛውን የቸንዳቅጡ ብሎ ካላልን ለቅሶ አይጥመንም። ልብህን እስከሚሰውርህ ድረስ ነው ያንተን ለቅሶ የሚያደንቁት፣ ያንተን ደስታ እንትን የሚሉት እና ያን አሳልፌ ነው ያደግኩት። ከዛ ውጪ ጥምቀት ይመጣል። የሚገርም በትግራያን ብሔረሰብ አንድ ሰው ነበር እኛ ከተማ ውስጥ የነበሩት፣ ጋሽ ኪሮስ ይባላሉ። እና ጋሽ ኪሮስ ቤተሰብ አላቸው። በእሳቸው ቤተሰብ ውስጥ ከተለያዩ ከትግራይ ሀገር የሚመጡ ሰዎች የሚመጡ አሉ። ለምሳሌ ልክ ታቦት ሲወጣ እሳቸው ነጭ በነጫቸውን ለብሰው ከበሯቸውን ይዛሉ። ጺማቸው ምናምን ቁመታቸው በጣም ረጅም ነው። እዱ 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 ያደረጉ ፊት ታቦቱ ፊት ይቀድማሉ። ኦሮምኛው በአንድ በኩል ይመጣላል። የጉራጌው እንዳልኩ ሙሉ ሶዶ ጉራጌ እያቀለጠ ይመጣል። እንዲህ አይነት ህብር በሆነ መንገድ ከዛ ታቦቱን እናድርስና ታቦቱ ከቀረበ በኋላ ሁሉም የራሱን talent show እስከምትለው ድረስ ማለት ነው የሚጫወተው። እና ኦሮሞው በትግሬው ከበሮ ጨዋታ ውስጥ እሽክርክሪት ውስጥ ገብቶ በሱ ስሜት ሲገልጽ ታያለህ። በዚህ ነው ያደግነው። ስለዚህ እነዚህ አይነት ነገሮች ለሌላው ዓለም ትምህርት በሚሆን መልኩ ሊያሰጥ የሚያስችል እሴቶችና ባህሎች፣ ወጎች፣ culture ኦች ያሉን ሰዎች ነን። እንዲህ የሆነ ኢትዮጵያን የሚነካ ነገር ሲመጣ እኮ ያለንን አንድ ጥብቅ መሆናችንን የሚያሳይ የምታይበት መንገዶች አሉ። እዚህ ላይ ስታይ ምስክርነት ነው። ስለዚህ ለምንድን ነው ያን የምትፈረፍረው? እዛ ውስጥ ብዙ ነገሮች ይልቅ ምንድን ነው እንደው መቼም ከአጀንዳችን ውጭ አይሆንም ብዬ እንጂ እንግዲህ ካነሳሁት ለምሳሌ ባህሎቻችን፣ ወጎቻችን የማስተማሪያ መንገዶች ብዙ ብዙ መንገዶችና ምቹ ነገሮች አሉን። ግን እነዛ ምቹ ነገሮችን አልተጠቀምንባቸው። ለምሳሌ ብናይ ቤተክርስቲያንን ብናስብ፣ መስጊዶቻችንን ብናስብ፣ እኔ ሁልጊዜ በአይምሮ የሚመጣው ለምሳሌ ስለ ኢትዮጵያዊነት፣ ስለ ቋንቋ፣ ስለ ፊደልህ ለማስተማር ከቤተ ክርስቲያን በላይ ማንም የለም። ትላልቅ ቤተ ክርስቲያን ግቢ ይዘን ቁጭ ብለን የህፃናት መዋያው ግን ያለው በየሰው ቀበሌው ቤት ውስጥ ኪራይ ተከራይቶ ነው። ለምሳሌ እንበልና ቋንቋህን እምነትህን ለማስተማር አንድ ቤተ ክርስቲያን ውስጥ አንድ daycare ቢኖር የህፃናት ማሳደጊያ፣ አንተ ለምሳሌ ልበልህ የኦርቶዶክስ ተከታይ ከሆንክ ልጅህን ቤተ ክርስቲያን ውስጥ ግቢ ሰጥተህ መሄድና ሌላ ቦታ ሰጥተህ መሄድ ሌላ የተለየ ስሜቱ የተለየ ነው የሚሆነው። ማርያም ግቢ ውስጥ ከሆነ የ daycare ማስተማሪያ ህፃንህን እዛ አስቀምጠው ብትሄድ አንድ ከአባ ጋር ይውላል። ሁለተኛ ስለ ቤተ ክርስቲያን ስርዓትና ወግ ስለ ወንጌል እያወቀ ይሄዳል። ሶስተኛ ስለ ቋንቋው ትምህርት በደንብ ስለ ፊደሎቹ መረዳት ይችላል። ከዛው ጀምሮ ከታች ጀምሮ እየኮተኮትክ ብታስበው ስነ ምግባር ስርዓቱን ወጉን እያደረገ መስጊድ ውስጥም እንደዚሁ ብታደርግ እና እንደዚህ አይነት ነገሮች የምናበዛበት አይነት ነገሮች መንገዶች ቢመጡ፣ ልክ አሁን ትምህርት ቤቶች ውስጥ curriculum ኡ ተቀይሮ ስነ ምግባር እንማር፣ የተለያዩ ስለ ሀገር ሁኔታ፣ ስለ geographically እንወቅ ምናምን ምናምን ተብሎ እንደሚባለው በተለያየ መንገድ እነዚህ ነገሮች ማምጣት ትችላለህ። እና ከዛሬ 10 ዓመት በኋላ ለምሳሌ ቤተክርስቲያን ውስጥ ያደገ ልጅ መቼም ተነስቶ ድንጋይ የሚወረውር ፍጥረት አይሆንም። እንዲህ አይነት ነገሮችን ብናበዛ ታላቅ ቦታ ላይ መድረስ የምንችል ይመስለኛል። እና ይሄ ነገሮች እና በእኛ ሀገር ላይ በመከፋፈል ዙሪያ በታሪክ አይተነዋል አይተነዋል። በቃ አሁን ከክልል ክልል ላይ እየተለያየ በቀበሌ ከቀበሌ ተጣጥረህ እየታየህ እንደዛ ሊሆን አይችልም። የሚሆነው እኔ የማምረው ከዚህ ሄጄ ትግራይ ውስጥ ስሰራ፣ ከዚህ ሄጄ ትግራይ ውስጥ የትግራይን ባህል አውቄ ስመጣ፣ ከነሱ ጋር መኖር ስጀምር፣ የትግራዩ ሄዶ አርባ ምንጭ ሄዶ ሰርቶ ሲበላ ሰርቶ ሲያድግ ካልሆነ በስተቀር ኢትዮጵያዊነት ምን ነው? ወንጌልም ላይ እኮ የሚለው ያው ነብር ካለ እንደ ዥንጉርጉርነቱ ኢትዮጵያ እንደማይቀይረው አይነት ነገር ይሄ አይነት ሚስጥር ነው ሊገባን የሚገባ እንጂ በመበታተን ምንም ዋጋ ያለን አይመስለኝም። እና እግዚአብሔር ከመበታተን አድኖን ኢትዮጵያን አንድ አድርጎ በፍቅር የምንኖርበትን ዘመን እንዲያመጣ እመኛለሁ።
አሜን። በጣም ድንቅ ነው። ካሲ አሁን የልጆች አባት ነው።
አዎ።
ስንት?
አራት ናቸው። አንዱ
እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ።
በሕይወት ጉዞ ውስጥ ለነፍሶትም
በዚህ ሁሉ ሂደት ውስጥ ሁሉም ያልፋል፣ ሌላ የሕይወት ገጽታ ይተካል። ሁሌም በሕይወት ረፍት አለ።
ለሕይወቶ ጥማት፣ ለነፍሶ እርካታ ቶፕ ውሃ።
በተፈጥሮ የጠራ ለእኔ እሱ ነው እርካታዬ፣ የነፍሴ ሕይወት ምንጫዬ ውሃዬ።
የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቶፕ ውሃ።
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50 ሺህ ብር ሲሆን ከጥቅምት 1 በኋላ በየ15 ቀኑ በ50 ሺህ ብር እያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ህዳር 30 2013 ድረስ ብቻ ነው። አድራሻ 4 ኪሎ ኤልሲ ህንፃ ሶስተኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911 77 15 25፣ 0911 78 57 60 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪል ማርት የትምህርት ልማት አክሲዮን ማህበር።
እንግዲህ ካሳሁን ገበየው ኮረሪማ፣ እንደው memory ህ ቅድም እንዳልኩት በጣም አስታዋሽ ስለሆንክ ብዙ ነገር እናወራ ብንል ቁጭ ብለን ውለን ማደራችን አይቀርም። ነገር ግን እግዚአብሔር ቢፈቅድ እንደው በሌላ ጊዜ አንተም ከተመቸህ እንደ ዛሬው ተጨናንቀህ ከስራ ላይ መጥተህ ሳይሆን እንደው ጊዜ ሲኖር ደውለህልኝ ብንጫወት ደስ ይለኛል። ምክንያቱም ተመልካቾቻችን እንዳልጠገቡት እርግጠኛ ነኝ። ሁሌ እስኪ ተጨማሪ ክፍል ይላሉ። አንድ አይነት ጣፋጭ ጨዋታ ከሰሙ ተጨማሪ ይመኛሉ። በተለይ መጨረሻ ላይ ስለ አንድነታችን ያስተላለፍከው መልእክት በጣም ድንቅ ነው። ሙሉ ለሙሉ እኔ የምጋራው ሀሳብ ነው። እስካሁን ስለነበረን ቆይታ እጅግ በጣም ነው ማመሰግን፣ በእግዚአብሔር ስም ነው ማመሰግንህ።
እኔም በጣም በጣም ነው የማመሰግነው። ያው የስቱዲዮን ሰራተኞች ጠቅላላም አንተንም ጨምሮ እጅግ በጣም አንድ እንደው የምገልጽልህ ነገር ደስ ያለኝ ነገር በፈጠነና በአጭር ጊዜ ውስጥ ያው ትውውቃችንም ስለምንተዋወቅ በፊት በነበረው ጊዜም እና ከትምህርት ቤት በኋላም ባለው ነገር በጣም በጥሩ ሁኔታ አሁን ባለህበት ደረጃ ላይ መድረስ ለእኔ በጣም ያስደስተኛል። ለብዙ ሰዎች ያለኝም ስሜት ይሄ ነው። ሰዎች በአንድ ጊዜ ራሳቸውን ለውጠው ሰርተው በሀገር ላይ ብቃት ያላቸው ሰው ሆነው መገኘት ሲችሉ ከዚህ በላይ ደስ የሚል ነገር የለም። ለአንተም ብቻ ሳይሆን ለሀገርም ነው እና አንተን ለሚያዩ ልጆች፣ አንተን አብረው ላደጉ ልጆች ትልቅ አርአያ ነህና በዚህ እድሜ በጣም ፈጥነህ እዚህ ደረጃ በመድረስ ደስ ብሎኛል። ለዚህም ነው አክብሬ በስርዓቱ መገኘት አለብኝ ብዬ የመጣሁትና በርታልን፣ እግዚአብሔር ያበርታ።
እጅግ በጣም ነው የማመሰግነው ካስዬ። ካሳሁን ዛሬ በጣም ከከባድ ስራ ላይ ሲጣደፍ ውሎ አሁንም ተመልሶ ይሄዳል። ከስራ ላይ ነው የመጣው፣ ግን እንደዚህ ሰፋ ያለ ዘለግ ያለ ጨዋታ ስላጫወተ እኔ እንደውም ቶሎ ቶሎ አውርተን ይሄዳል ብዬ ነበር ያሰብኩት፣ ግን እሱ ዘና ብሎ ነው ያወራው። ካሳዬ ገበየው ኮረሪማ እና እንደው ቅድም የተመኘነው ተሳክቶ ወይ በቴሌቪዥን ወይ በሬዲዮ አንድ ትልቅ ሀገራዊ ድራማ መጥቶ ደግሞ ለመስራትና ድምፅህን ድጋሚ ለመስማት ያብቃን።
አሜን።
ተመልካቾቻችን እስካሁን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ጀግና መፍጠር ይህን ይመስል ነበር። ደግሞ በሌላ እንግዳ የዛሬ 15 ቀን እንገናኛለን። እስከዛው ድረስ ይመቻችሁ።